በምስራቅ አፍሪካ የመጀመሪያ የተባለች ከሰሞኑ በመዲናችን ጎዳና ላይ የታየችው ቴስላ ሳይበርትራክ የቅንጦት መኪናን ሀገራችን ያስገባው ወጣት ማን ነው? ሰሞኑን በመዲናችን አዲስ አበባ ጎዳና ላይ የዓለማችን እጅግ ውድና የቅንጦት ምልክት የሆነው ቴስላ ሳይበርትራክ መኪና ሲንሸራሸር በበርካታ ማህበራዊ ሚዲያዎች ተሰራጭቷል። ይቺ በዓለማችን ቁጥር 2 የአሜሪካው የመኪና አምራች ኩባንያ ቴስላ የሚያመርታት የቅንጦት ተሽከርካሪ የ24 መጀመሪያ ሞዴል ተሽከርካሪ ስትሆን ተሽከርካሪዋ በምስሉ ላይ እንደምትመለከቷት እጅግ የተለየች ውብ መኪና ናት። የቅንጦት ተሽከርካሪዋ ዋጋ የማይቀመስ ለጆሮም የሚከብድ ሲሆን በዛው ልክ የመኪናዋ ምቾትና ማራኪነትም ተነግሮ የማያልቅ ነው። በዚህም ከሰሞኑ መኪናዋ በመዲናችን ጎዳናዎች በመታየቷ በርካቶች በግርምት ተቀባብለውታል። በዚህም በርካቶች ጉድ ብለውለታል። አንዳንዶችማ በአግራሞት የመኪና ዋጋ በአንድ ወረዳ የሚኖሩ አባወራዎችን ያስተዳድራል፣ ኢትዮጵያ ውስጥ ይህ ቅብጠት ነው ሲሉ፣ ሌሎችም በተቃራኒው ይህ ታሪካዊ እንቅስቃሴ ኢትዮጵያ በቴክኖሎጂ ዘርፍ እያሳየች ያለውን እምርታ የሚያሳይ እርምጃ ነው ሲሉም ሀሳብ አስተያየታቸውን ሰጥተዋል። የበርካቶች ጥያቄ የነበረውም ይህን የዓለማችን የቅንጦት ተሽከርካሪን ማን አስገባው የሚለው ነው። በመሆኑም ታዲያ በዛሬው ዝግጅታችን ይህን የቅንጦት ተሽከርካሪ ማን ሀገር ውስጥ እንዳስገባ፣ ስለ ወጣት ባለ ሀብቱ የህይወት ታሪክ፣ ስለ አቋቋመው ግዙፍ company ና ወጣቱ በዚህ እድሜው ለሀገራችን ያበረከተውን አስተዋጽኦ፣ አሁን ምን እንደሚሰራ ጨምሮ በምስራቅ አፍሪካ የመጀመሪያ የሆነችውን ቴስላ ሳይበርትራክ 24 ሞዴል ተሽከርካሪ ባለቤት ስለሆነ ወጣት ስራ ፈጣሪና ባለ ሀብት የተለያዩ የማይታመኑ አስገራሚ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። ይህች በምስሉ ላይ የምትመለከቷት የቅንጦት ተሽከርካሪ ቴስላ ሳይበርትራክ መኪና ሰሞኑን በመዲናችን አዲስ አበባ ጎዳናዎች ላይ ስትንሸራሸር የሚያሳዩ በርካታ ቪዲዮዎችና ምስሎች በማህበራዊ ሚዲያዎች ተሰራጭተዋል። በዚህም ይህን የተመለከተ ሁሉም በመኪናዋ ውበትና ዲዛይን እጅጉኑ ተደንቋል። በርካቶችም ትልቅ አጀንዳ አድርገውት ነበር። ይቺ ተሽከርካሪ በምስራቅ አፍሪካ የመጀመሪያዋ luxury ተሽከርካሪ ናት። ይህን የ24 ሞዴል ቴስላ ሳይበርትራክ መኪናን ወደ ሀገራችን ያስመጣ ወጣት ባለ ሀብትና ስራ ፈጣሪ የፋሪስ ቴክኖሎጂ መስራችና ዋና ስራ አስኪያጅ የሆነው ኤልያስ ይርዳው ነው። ፋሪስ ቴክኖሎጂ በ ICT፣ artificial intelligence እና aerospace ላይ ተሰማርቶ እየሰራ የሚገኝ ኢትዮጵያዊ የቴክኖሎጂ ድርጅት በመሆኑም ይታወቃል። ይህ የቅንጦት ተሽከርካሪ 24 መጀመሪያ ላይ የተመረተ ሲሆን በፍጥነቱ አቻ የሌለው ፈጣን ተሽከርካሪና ጥይት የማይበሳው 834 የፈረስ ጉልበት የተገጠመለት luxury መኪና ነው። ይቺ መኪና ለመጀመሪያ ጊዜ በምስራቅ አፍሪካ ሀገራችን ያስገባው ወጣት ባለሀብት ኢትዮጵያ ያሉን ከምትላቸው ስራ ፈጣሪ ልጆቿ መካከል አንዱ ሲሆን ኤልያስ የተወለደው እዚሁ መዲናችን አዲስ አበባ ውስጥ መሆኑን ይናገራል። ወጣት ባለሀብቱ በልጅነት ጊዜውም በትምህርቱ ጎበዝ ተብሎ ከሚመደቡ ተማሪዎች መካከል አንዱም ነበር። ኤልያስ ለቤተሰቦቹ የመጨረሻ ልጅ ሲሆን የአንደኛና ሁለተኛ ደረጃ ትምህርቱ እንዳጠናቀቀም ለትምህርት ወደ አሜሪካ፣ አውሮፓና የመሳሰሉት ሀገራትም ተጉዟል። ከሰሞኑ ቴስላ ሳይበርትራክ የቅንጦት ተሽከርካሪን ከምስራቅ አፍሪካ ለመጀመሪያ ጊዜ ኢትዮጵያ ውስጥ ያስገባው ወጣቱ ልጅ እያለ ቤት ውስጥ የተለያዩ የተበላሹ ኤሌክትሮኒክስ ነገሮችን በማስተካከል ይህን ስራ መጀመሩንም ይናገራል። ኤልያስ በልጅነቱ የተለያዩ ቴፖችን፣ ባትሪዎችን፣ አምፑሎችንና የመሳሰሉ እቃዎችን አበላሽቶ እንደ አዲስ እንደሚሰራም ይናገራል። ለመጀመሪያ ጊዜ የሰራሁትም ይላል ኤልያስ፣ እናቴ ብዙ ጊዜ እኔ የቤቱ መጨረሻ ልጅ በመሆኔ ሁሌም ቤት ስለመሆን ቡና ታስፈላኝ ነበር። በዚህም አንድ ቀን ተማርሬ ለመጀመሪያ ጊዜ የቡና ማሽን ሰርቻለሁም ይላል። በዚህም በወቅቱ መላው ቤተሰቦቹ እንዲሁም ደግሞ ጎረቤቶቹ እንደተደሰቱበትም ይናገራል። እንዲህ እንዲህ ያለም ኤልያስ ሁለተኛ ደረጃ ትምህርት ቤት ሲገባ ትምህርት ቤቱን በመወከል የፈጠራ ስራ መስራት መጀመሩንም ያስረዳል። በዚህም በትምህርት ቤቱ 19 የተለያዩ ማሽኖችን በመስራትም በርካታ ሽልማቶችን ወስዷል። ወጣቱ የ mechanical ፕሮጀክቶች፣ electro mechanical ና ሶፍትዌሮችንም ሰርቷል።
በዚህም ኤልያስ በተለያየ ጊዜ ኢትዮጵያን ወክሎ በተለያዩ የዓለም ሀገራት ውድድሮችን አድርጓል። ከዚያም በተለይም ለሀገራችን ወጣቶች አንድ የ research institute ለመመስረት በመወሰን ወደ ሀገሩ ተመልሶ ወደ ኢትዮጵያ ጉዞ አድርጓል። በዚህም ታዲያ ፋሪስ ቴክኖሎጂ ኢንስቲትዩትን አቋቁሟል። ድርጅቱ በዩኒቨርሲቲ ደረጃዎችም የህዋ ስልጠናዎችን ይሰጣል። አሁን ላይ ፋሪስ ከተቋቋመ ድፍን 6 ዓመታትን አስቆጥሯል። ፋሪስ በወጣት ኤልያስ ሲቋቋም እንጂ በወጣት ኢትዮጵያውያን ኢንጂነሮችና የፈጠራ ባለሙያዎች የተቋቋመ ሰው ሰራሽ ቴክኖሎጂ፣ aerospace ና መሰል ዘርፎች ላይ የሚሰራ ኢንስቲትዩት መሆኑን ከድርጅቱ ያገኘነው መረጃ ያመለክታል። አሁን ላይም ፋሪስ በከተማችን ከአፍሪካ ትልቅ ግዙፍ የቴክኖሎጂ ፓርክ የገነባ ሲሆን የቴክኖሎጂ ፓርኩ ከአፍሪካ የመጀመሪያ ነው የተባለ ከተለያዩ የአፍሪካ ሀገራት በርካታ ወጣቶች የሚሳተፉበት ግዙፍ research የሚደረግበት የቴክኖሎጂ ተቋም ነው። ፋሪስ ማለት ጥሶ መውጣት፣ ትልቅ ሀሳብ ማመንጨት ነው የሚለው ኤልያስ የድርጅቱ ዋና ዓላማም ኢትዮጵያውያን ሳይንቲስቶችን ማብቃት መሆኑም ይናገራል። ኤልያስ በረፍት ጊዜው የተለያዩ game ኦችን መጫወት የሚያስደስተው ሲሆን እንዲሁም ደግሞ ሙዚቃ ማዳመጥ እንደሚያስደስተውም ይናገራል። ኤልያስ ዛሬ ላይ በርካታ ቁጥር ያላቸው ዜጎችን በስሩ ቀጥሮ የሚያሰራ ሲሆን ለሀገሩም ከፍተኛ ፍቅር ያለው በተለያዩ የበጎ አድራጎት ስራዎች ላይም በንቃት የሚሳተፍ ነው። ህልሙም አንድ ቀን በህዋ ላይ የኢትዮጵያን ባንዲራ ማቆም ነው። ኤልያስ ያላገባ ሲሆን የ35 ዓመት ወጣት ነው። በዓለማችን ላይ ከፍተኛ የገበያ ድርሻ ካላቸው የመኪና አምራች ኩባንያዎች መካከል BYDን በመከተል በሁለተኛ ደረጃ ላይ የሚገኘው የዓለማችን ግዙፉ የ automotive ኩባንያ ቴስላ በሀገር አሜሪካ ቴክሳስ ውስጥ መቀመጫውን ያደረገ ነው። የቴስላ automotive ኩባንያ የዓለማችን ቢሊዮነሩ ኤሎን መስክ ኩባንያ ሲሆን እጅግ luxury የሆኑ የተለያዩ የቅንጦት ተሽከርካሪዎችን በማምረትም ይታወቃል። በዚህ ግዙፍ company የሚመረቱ የቅንጦት ተሽከርካሪዎች ዋጋቸው የማይቀመስ ለጆሮም የሚከብድ ሲሆን በዛው ልክ የመኪኖቹ ምቾትና ማራኪነትም ተነግሮ የማያልቅ ነው። ኩባንያው እንደ አውሮፓውያን አቆጣጠር በ2003 የተመሰረተ የኤሌክትሪክ መኪኖችን ነድፎ ያመርታል። በተጨማሪም ደግሞ ኩባንያው የባትሪ ኃይል ማከማቻና የፀሐይ ፓነሎችን ጨምሮ ተዛማጅ ምርቶችን የሚያቀርብም ነው። በመሆኑም ቴስላ ሶስት ሞዴል ዘመናዊ ተሽከርካሪዎችን የሚያመርት ሲሆን እኚህ የቅንጦት ምልክት የሆኑ ተሽከርካሪዎች ቴስላ Model 3፣ Model X እና Model Y ናቸው። የቴስላ መኪና አጠቃላይ የገበያ ድርሻ አሁን ላይ 1.2 ትሪሊየን ዶላር ደርሷል። በመሆኑም ታዲያ እኚህን የዓለማችን እጅግ ውድ የቅንጦት ተሽከርካሪዎችን የሚጠቀሙ ግለሰቦች እጅግ ውስን ሲሆኑ ታዋቂ ዓለም አቀፍ ቢሊዮነሮችና አንዳንድ ታዋቂ የእግር ኳስ ተጫዋቾች መሆናቸውም ይነገራል። እንደሚታወቀው የሰው ልጅ ሕይወት ካቀለሉና የዕለት ከዕለት እንቅስቃሴውን እጅግ ፈጣን ካደረጉ የፈጠራ ውጤቶች መካከል መኪና አንዱና ዋነኛው ነው። በተለይ አሁን ላይ መኪኖች ከአንድ ቦታ ወደ አንድ ቦታ ከመጓጓዣነት አልፈው በንብረትነት የቅንጦትና የሀብት ኑሮ ማሳያ እንዲሁም የአዳዲስ ቴክኖሎጂ ውጤት መፎካከሪያ አውድ ከሆኑ ቆይተዋል። አሁን ላይም በዓለም አቀፍ ገበያ ሰፊ ተፈላጊነትና የገበያ ድርሻ ባላቸው የመኪና አምራቾች መካከል የሚደረገው ፉክክርም ከጊዜ ወደ ጊዜ እየጨመረ ይገኛል። ይህ ፉክክር ምቾትን፣ ፍጥነትን፣ የደህንነት ዋስትናዎችን፣ ውበትንና አዳዲስ ቴክኖሎጂዎችን መሰረት አድርጎ በገበያ ውስጥ ላቅ ያለ ድርሻና ተቀባይነትን ለማግኘት በሚደረግ እሽቅድድሞሽ ይገለጻል። በመሆኑም ታዲያ የዓለም የመኪና ኢንዱስትሪ ኪስን የሚያቀሉ፣ ለጆሮ የሚከብዱ ረብጣ ቢሊዮን ዶላሮች ፈሰስ የተደረገባቸው ቅንጡ መኪኖችን ማምረትንም ተያይዞታል። በዚህም ዓለም በየጊዜው አዳዲስ ዘመናዊ መኪኖችን በመተዋወቅ ላይ ትገኛለች። ይቺ በምስራቅ አፍሪካ ከሰሞኑ ሀገራችን የገባችው የቴስላ ምርት የሆነችው የቅንጦት ተሽከርካሪም ይህን የሚያሳይ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ ከሰሞኑ በመዲናችን ጎዳና ላይ ስለታየችው ቴስላ Cybertruck የዓለማችን የቅንጦት መኪናና የመኪናውን አስመጪ ወጣት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።